በዚህ ዘጋቢ ፊልም ክፍል አንድ ቆይታችን የቦንጋ ዩኒቨርሲቲን አመሰራረትና የእድገት ሂደት ተመልክተናል። ዩኒቨርሲቲው ስራውን የጀመረው በጥናት ላይ የተመሰረቱ ተግባራት ዓላማና ግብ አስቀምጦ መሆኑንም አውስተናል። የትምህርት ጥራትን ለማስጠበቅም ከሁለተኛ ደረጃ ትምህርት ቤቶች ጀምሮ እየሰራ መምጣቱን ተመልክተናል። የራሱን የትምህርት አሰጣጥ ደረጃ ለማስጠበቅም የመምህራኑን ብቃት ለማሳደግ በርካታ መምህራኑን በሶስተኛ ደረጃ ዲግሪ እያሰለጠነ መሆኑን፣ ቤተ መጻሕፍቱንም በዲጂታል ስርዓት በማደራጀት የመጻሕፍት ችግሩን መቅረፉን፣ እንዲሁም አስፈላጊ የሆኑ ዘመናዊ መሳሪያዎችና ብቁ ባለሙያዎች የተሟሉላቸው ቤተ ሙከራዎች ይዞ እንደሚገኝ አይተናል። በመቀጠል ዩኒቨርሲቲው የትምህርት አሰጣጥ ደረጃውን ለማስጠበቅ የወሰዳቸውን ሌሎች እርምጃዎችና የተገኙ ውጤቶችን እንመለከታለን።
የመማር ማስተማር ስርዓቱን digitalize ማድረግ ነው። ሌላው ከዚህ ከጥራት ጋር የሚያያዘው፣ ከወቅቱ ጋር የሚያያዘው ማለት ነው። በቀጣይ መንግስትም ትምህርት ሚኒስቴርም ያስቀመጠው አቅጣጫ አብዛኞቹ የመማር ማስተማር የምርምሩ ስርዓታችን online digital automated ሆኖ በዛ የሚሄድበትና በጣም ቀልጣፋ በሆነ መልኩ የሚሄድበት አግባብ መፈጠር ስላለበት በዛ ላይም በጣም ብዙ ርቀቶችን ሄደናል። የ e-learning system፣ የ e-learning platform ፈጥረናል።
የመማርና ማስተማር ተጓዳኝ ስራዎቹ በዲጂታል ስርዓት እንዲከወን የማስቻሉ ስራ በሁለት ተከፍሎ ጎን ለጎን የሚካሄድ ነው። አንደኛው ተግባር የሰው ኃይልን በማብቃቱ ላይ ያተኩራል።
ትምህርት ሚኒስቴር መንግስት ያመጣው የ digital literacy አቅም ግንባታ አለ። አጠቃላይ መምህሩ ላይ፣ ተማሪው ላይ። ይህንንም መምህራኖቻችን ስልጠናውን እየወሰዱ አቅማቸውን እየገነቡ፣ ተማሪዎችም እዛ ላይ ስልጠና እየወሰዱ ራሳቸውን እያበቁ እንዲሄዱ በሚሰጠን አቅጣጫ መሰረት በዚህ ላይ ተማሪዎቻችንን እያዘጋጀን እንገኛለን።
ይሄ learning system፣ ይሄ system ማለት ነው፣ የኢትዮጵያን higher education ከአሪዞና ስቴት ዩኒቨርሲቲ ጋራ በመተባበር እንዲሁም ከሀገር በቀል ድርጅት ወይም ሻሾኔ ከሚባል ድርጅት ጋራ አብሮ የሰሩት system ሲሆን በዚህ almost ከ1900 ተማሪዎቻችን አሁን ላይ actively እየተማሩ ይገኛሉ። የተቀሩ almost ወደ 200 ተማሪዎች ሲሆኑ መምህራኖቻችን በሙሉ የ master class attend እያደረጉ ነው። Still አሁንም በዚህ system ማለት ነው።
በዚህ ፕሮግራም ላይ ወደ 13 የሚሆኑ ኮርሶች ተለቀዋል። በየቦታው ላይ ያሉ እነዚህ ኮምፒውተሮች ይህንንም አገልግሎት ጭምር እየሰጡ ተማሪዎች በዚህ ልክ እየተማሩ እስከ 8 እስከ 9 ሰርተፍኬት ጭምር ያገኙበት ሁኔታ እንዳለ ማየት ይቻላል። በዚህም ኦንላይን የመማር ልምዳቸውንም ያዳበሩበት፣ የ digital literacy ላይ የነበረውን ችግር እየተቀረፈ የመጣበትና በ digital literacy ው ተጠቃሚነት ላይ የተማሪዎች አቅም እየጎለበተ የመጣበት አግባብ እንዲፈጠር አድርጓል ማለት ነው።
ሰርቲፊኬት 8 አግኝቻለሁ። ሰርቼ አጥንቼ ቪዲዮ ሁሉም አዳምጬ 8 አግኝቻለሁ። ከዚህ በፊት አንዳንድ ቃላቶች ያስቸገሩኝ ዝም ብዬ ላይ አልፋለሁ ነበር። ግን እሺ የተማርኩት በኋላ ጎግልም ገብቼ search አድርጌ ብዙ እውቀት አግኝቻለሁ።
የኢሼ ወይም ደግሞ የኮምፒውተር online course ለመጀመሪያ ጊዜ ነው ስጠቀም። በጣም በብዙ ነገር ለእኔ ለውጥ አምጥቶልኛል ይመስለኛል። በትምህርቱ ስትራቴጂ በ online course ነው exit የምንፈተነው ምናምን ለእንደዛ አይነት ነገሮች በደንብ ግልጽ የሆነ እንትን አግኝቻለሁ።
ከ10 15 በላይ የሚሆን laboratory room አለ፣ ኮምፒውተሮች ማለት ነው። That means ወደ 500 የሚሆን ኮምፒውተር አለ እና ተማሪዎች በፈለጉበት ሰዓት ላይ ገብቶ መለማመድ የሚችሉበት room አለን።
ሁለተኛው ተግባር ደግሞ አስፈላጊ መሰረተ ልማቶችን በማሟላትና የአሰራር ስርዓቱን በመዘርጋት ላይ ያተኮረ ነው። በቦንጋ ዩኒቨርሲቲ የመማር ማስተማሩን ተግባር ወደ ዲጂታል ስርዓት በማሸጋገሩ ሂደት ውስጥ እመርታዊ ለውጥን ማምጣት ካስቻሉት አንኳርና አርአያነታቸው ጎልቶ ከሚታየው ተግባራት መካከል የስምንቱ smart መማሪያ ክፍሎች ግንባታ ይገኙበታል። እነኚህ smart በመባል የሚታወቁት የመማሪያ ክፍሎች ካሜራዎች፣ የድምፅ መሳሪያዎች፣ ላፕቶፕ አከል ሰሌዳዎች፣ የመረጃ መረብ ስርዓትና ሌሎችም አስፈላጊ ቴክኖሎጂዎች የተገጠሙላቸውና የተሟሉላቸው ናቸው። እነኚህ የመማሪያ ክፍሎችም በየትኛውም የዓለም ክፍል የሚገኙ መምህራን በየትኛውም የዓለም ክፍል ካለ ቦታ በአንድ ወይም በበርካታ smart የመማሪያ ክፍሎች ውስጥ ከሚገኙ ተማሪዎቻቸው ጋር በስክሪኖችና ድምፅ ማጉያዎች አማካኝነት እየተያዩና እየተነጋገሩ ለማስተማር የሚያስችሉ ናቸው።
ሁለት main classroom ኦች አሉ። Main classroom የሚያስባላቸው basically ሁለት ነገሮችን ስለያዙ ነው። ካሉት ከተቀሩቱ room ኦች እነዚህ basically ሁለት ነገሮችን ይዘዋል። አንደኛው በካሜራ feature ነው። የካሜራው feature መምህሩን patrol ማድረግ የሚችል ካሜራ አለ። መምህሩ በሚንቀሳቀስበት ሰዓት detect እያደረገ record ለማድረግ አመቺ የሆነ ካሜራ ነው። ሁለተኛው ደግሞ በ controlling system ነው። ስምንት classroom ኦች አሉ። ስምንቱ classroom ኦች join ቢያደርጉ የስምንቱን classroom ኦች ካሜራ in order ይመጣሉ። Then መምህሩ እዚህ ሆኖ ያሉትን classroom ኦችን control ማድረግ የሚችልበት feature ያለው፣ class ውስጥ ማን ማን እንዳለ ማየት የምንችልበት አይነት controller ነው ያለው። ይሄኛው room ላይ ለምሳሌ እዚህ ጋር ያሉትን ሰዎችን ማየት እችላለሁ። እኔም ደግሞ zoom እያደረገ፣ zoom in zoom out እያደረገ የሚያሳየኝ የ patrolling ካሜራ አለ። ሌላኛው በ smart board ኣችን ነው ወይንም በ screen የምንለው። ይሄ screen ም ነው፣ smart screen የምንለው አይነት type of screen ነው። Touch screen ነቱ ብቻ አይደለም smart ያስባለው ወይም touch pad ኦች መኖራቸው ብቻ ሳይሆን ሁለት operating system ኦች አሉት። አንደኛው operating system ለ Android operating system የምንለው ሲሆን ሁለተኛው operating system Windows operating system ነው። Windows operating system መጠቀማችን ለምን ይጠቅማል ቢባል አንዳንድ መምህራን reference without book ሊመጡ ይችላሉ። So እንደ ራሳቸው operating system ወይም እንደ ራሳቸው ኮምፒውተር መጠቀም የሚችሉበት፣ download የሚያደርጓቸው ነገሮች፣ የሚያሳዩቸው ነገሮች ቢኖሩ እዚሁ interact እያደረጉ ማሳየት የሚችሉበት operating system ነው። ለምሳሌ አንድ መምህር ጉግል ማድረግ ቢፈልግ ጉግል ማድረግ ይችላል። ሌላኛው feature in case ይህንን screen አንድ መምህር እንደ white board ልጠቀመው ቢል፣ እንደ black board ልጠቀመው ቢል እንዴት አድርጎ ሊጠቀሙ ይችላል? በዚህ መልክ መጠቀም ይችላል። መጻፍ ብንፈልግ መሰረዝም ይችላል። የመጀመሪያ ግን class ሲገቡ schedule ስናወጣ ይሄ የሚያክል ተማሪ ነው ብለን ለ scheduling system ኡ እነግረዋለን። Maximum ተማሪው ይሄን ያክል ነው ብለን count ያደርጋል። ይሄን ያክል ተማሪ ጎሎብሃል ይላል። ካልሆነ ደግሞ በ face detection ተማሪዎችን በሙሉ ፊታቸውን ሰጥተን ወይም face detection እንደሚታወቀው ፊትን በመጠቀም እንመዘገቡ ምዝገባ አለን። እሱም መዝግበንለት ከሆነ ደግሞ እያንዳንዱ face count ያደርጋል። እገሌ ቀርቷል ብሎ ሪፖርት ማድረግ ይችላል ለመምህሩ። መጽሐፍ ይዞ ቢመጣ፣ አንድ መምህር መጽሐፍ ይዞ ቢመጣ በዚህ መልክ መጽሐፎችን በማስቀመጥ ማሳየት ይችላል። የሚፈልጋቸውን page ኦችን navigate እያደረገ ማሳየት የሚችልበት፣ zoom in zoom out ማድረግም ይችላል። የቪዲዮ from remote ከአሜሪካ ነው። አጋጣሚ instructor ፕሮፌሰር ናቸው። ይህ ፕሮፌሰር health ላይ ብዙ የመምህራን ችግር ስላለብን የ health ተማሪዎችን እያስተማሩ ይገኛሉ።
የቦንጋ ዩኒቨርሲቲ ከተማሪዎች ምዝገባ ጀምሮ ውጤት አያያዙን፣ የጥናትና ምርምር ክትትሎችን ብሎም ጠቅላላ የዕለት ከዕለት ክንውኖችንና የሥራ ሂደቶቹን ወረቀት አልባ በሆነው በዲጂታል መንገድ ለማከናወን ያስቻሉትን በርካታ ስርዓቶች ዘርግቶ በመጠቀም ላይ ይገኛል። ከነኚህ ውስጥ አንዱ የተማሪዎችን ማንነት በመለየቱ ረገድ የፊት ገጻቸውን በመመዝገብና ለማመሳከሪያነት በመዋል በተማሪዎች አገልግሎት መስጫዎች አካባቢ ጥቅም እየሰጠ የሚገኘው የአንድ ካርድ ስርዓት ነው።
ሌላኛው ብዙ ጊዜ ብዙ ቦታ ያልተለመደው one card system ነው።
One card system ኦቻችን ይሄ ካፍቴሪያ manage የምናደርግበት system ነው። ምን ማለት ነው? ካፍቴሪያ ላይ ተማሪዎቻችን እንደ ማንኛውም ተማሪ ID እና meal card ይዞ አይደለም የሚንቀሳቀሱት። በመጡበት ሰዓት face detection አለን። Face ኦቻቸው detect ይደረጋሉ። ቀጥታ ገብተው ምሳቸውን፣ ቁርሳቸውን፣ as well እራታቸውን መጠቀም የሚችሉበት system አለ።
ዩኒቨርሲቲው በዲጂታል ስርዓት እንዲከናወን ያስቻለው ሌላው ተጠቃሽ ተግባር ደግሞ ግልጽ የአሰራር ስርዓትን ከማስፈን ጋር የተያያዘው ነው። እንዲሁም የአሰራር ግድፈቶችንና ሕጸጾችን ያስተዋለ ማንኛውም ሰው ጥቆማዎቹን በመረጃ መረብ አሊያም ግቢ ውስጥ ለዚሁ ተብለው በተተከሉ ማሽኖች አማካኝነት በጽሑፍ አሊያም በንግግር ሊያቀርቧቸው የሚችሏቸውን የዲጂታል አሰራር ስርዓት ዘርግቶ ጥቅም ላይ አውሏል።
የዜጎች ቻርተር ስታንዳርድን መሰረት በማድረግ ከዚህ infrastructure ጋር በማስተሳሰር የሚሰጡ አገልግሎቶች ምን ይመስላሉ? ተገልጋይ ማንን ነው ፈልገው የሚመጣው? ከማን ነው አገልግሎት የሚያገኘው? የት ማግኘት ይችላል? የሚሉ በርካታ የሆኑ መረጃዎችን፣ ለምሳሌ ፕሬዚዳንቱን ከፈለገ ቀጥታ ፕሬዚዳንቱ የት ነው ያለው የሚለውን button አለ። እሱን click ያደርጋል። አድራሻ መሰረት ሄዶ አገልግሎት ያገኛሉ ማለት ነው። አገልግሎት ካገኙ በኋላ ባገኙት አገልግሎት መሰረት የእርካታ መጠናቸውን መግለጽ ይችላሉ ማለት ነው። ከዚህ ባለፈ አስተያየት በጽሁፍ መስጠት የማይመቸው ተገልጋይ ካለ እዚህ ጋር አስተያየት በድምፅ መስጫ አለ። አስተያየቱን ይላኩ ብሎ click ያደርጋል። ከዛ በኋላ ይህን አገልግሎት የሰጠው ዘርፍ ይህን ግብዓት በመሰብሰብ ማስተካከል ያለበት የአሰራር ክፍተት ካለ፣ ድክመት ካለ እሱን ማስተካከል የሚችልበት platform እየፈጠረ ማሽን ነው ማለት ነው፣ ወይም system ኡ ነው ማለት ነው። የሚሰጡ በተለያዩ ዘርፎች የሚሰጡ አገልግሎቶች እጅግ በጣም የሚያረኩ ናቸው። በተለያዩ ዘርፎች ላይ።
የቦንጋ ዩኒቨርሲቲ በዲጂታል አሰራሩ ካዘመናቸው ተግባራቱ መካከል የግቢ ደህንነት አጠባበቅ ስርዓቱም ተጠቃሽ ነው።
በአጠቃላይ 47 ካሜራዎች አሁን ላይ install ተደርጎ ይገኛሉ። አሁን ላይ expansion ስራ ላይ ነን። ወደፊት ሙሉ በሙሉ ሁሉንም ካምፓሶቻችን ወይንም whole main campus ን ሙሉ በሙሉ በ security ካሜራ ስር የምናደርግበትን አንድ solution እየሰራ እንገናኛለን። በዚህ መልክ ማየት ይቻላል። ይህ ማለት ተማሪዎቻችሁን ያለበት ሁኔታ፣ የምንፈልጋቸውን ቦታዎች እና room ኦችን በዚህ መልክ control ማድረግ እንችላለን። ሌላኛው ምናልባት additional feature ተብሎ ሊጠራ የሚችለው የዩኒቨርሲቲው ፕሬዚዳንት እና ፕሬዚዳንቱ የወከላቸው ሰዎች በስልካቸው አሁን ላይ ግቢው ያለበትን ሁኔታ በተፈቀደላቸው መሰረት ማየት ይችላሉ።
በቦንጋ ዩኒቨርሲቲ ያለው የትምህርት አሰጣጥ በንድፈ ሐሳብ ብቻ የተገደበ እንዳይሆን ጥብቅ ክትትል ይደረግበታል።
ክፍል ውስጥ የሚያወራውን ጋሽ አስተማሪ ሄደው እጃቸው ላይ ጓንት አድርገው ቦቲ አድርገው ለተማሪ ማሳየት አለባቸው የሚል የቦንጋ ዩኒቨርሲቲ ማይደራደርበት ጠንካራ አቋም ነው። ይሄንን ለማድረግ field day ይዟቸው ተማሪዎቻቸውን ይወጣሉ። የ coffee science ተማሪ ሂዶ እጁ ጭቃ ይነካል፣ አፈር ይነካል። የ animal science ተማሪ ሄዶ እኛ ግቢ ውስጥ ወደ አምስት ፕሮጀክት አለን የወተት ከብቶችን የምናረባበት፣ እዛ ሄዶ ያያል፣ ያልባል፣ እበትንም ይጠርጋል። ዶሮ ላይ ዶሮ ቤት አለን፣ አሳ ላይ አሳ ቤት አለን፣ ንብ ላይ ንብ ቤት አለን። ሁሉም ላይ እየሄዱ practically በ theory የተማሩትን practically test እንዲያደርጉ፣ theory ን ወደ ተግባር እንዲቀይሩ የማድረጉ ጉዳይ ማንደራደርበት ስለሆነ ተማሪዎቻችን አሁን ባልኩ ልክ field የሚውሉበት አጋጣሚ እንዳለ ልነግርህ እፈልጋለሁ።
በዚህም ተማሪዎቹ በክፍሎቹ ውስጥ የቀሰሟቸውን ዕውቀቶች በተግባር ሞክረው ፈትሸውና አይተው እጆቻቸውን ፈተውና ብቁ ንድፈ ሐሳባዊና ተግባራዊ ዕውቀትን የታጠቁ ብቁ ባለሙያ ሆነው እንዲወጡ አስችሏቸዋል።
ተማሪዎቻችን ብቁ ሆነው መውጣት እንዲችሉ ሶስቱ ዋና ዋና point ኦችን knowledge፣ skill እና attitude ን ያሟሉ መሆን እንዲችሉም ጭምር እንሰራለን ማለት ነው።
የቦንጋ ዩኒቨርሲቲ ቅጥር ግቢ ከህንፃዎችና ከተንጣለሉ አስፋልቶች ይልቅ በእርሻ ውስጥ ጥርጊያ መንገዶች፣ ዓይንን ሞልተው በሚያጠግቡ ሰፋፊ ማሳዎች፣ በተንጣለሉ green house ኦች፣ በችግኝ ማፍያ መደቦች፣ በአትክልት ስፍራዎች፣ በደኖች፣ በበረቶች፣ በቀፎዎች፣ በአሳ ገንዳዎች፣ በዶሮ ቤቶችና በመሳሰሉት ተሞልቶ የሚገኘው አንድም በዚሁ አስገዳጅ በሆነው የተግባር ትምህርት ሳቢያ ነው።
አቀማመጡ ቦንጋ ዩኒቨርሲቲ ለጥ ያለ ቦታዎች ትንሽ ናቸው። ተዳፋሽ ነው አብዛኛው ቦታዎች እና ለህንፃ የተጠቀምናቸው የተወሰኑ ቦታዎችን ነው። ከዛ እነዚህ ተዳፋሽ ቦታዎችን ነው አሁን በፕሮጀክት አቅፈናቸው ለፍራፍሬው፣ ለሁሉም ግቢዎች፣ ለቡናው፣ ለምኑ ብዙ ነገር የተጠቀምነው እና አንደኛ soil conservation ን በዛው የምናስተምርበት ወይ ነው። እንዴት ተዳፋሽ ቦታ ላይ ማይመች ቦታ ላይ ስራ መስራት እንዳለብንም ያስተማርንበት፣ እኛም የተማርንበት፣ ለሌላውም ተሞክሮ የሆንበት ነውና አሁን እንደምታየው ህንፃ ብዙም አይታይ። ያው የኛ ህንፃዎች dorm ናቸው፣ አስፈላጊ አስፈላጊዎች የምግብ ካፌ ነው፣ ቢሮዎች ናቸው እና ሌሎቹ ቦታዎች ከህንፃው ውጭ የሆኑት ቦታዎች ሙሉ በሰብልና በፍራፍሬው በሁሉም ነገር የተሸፈነበት ሁኔታ ነው።
የተግባር ትምህርት ለተማሪዎቹ መስጠቱ ተማሪዎቹ እውቀቱን በወጉ እንዲቀስሙ ብቻም ሳይሆን ለሥራ ያላቸው አመለካከት እንዲጎለብትና ከተቀጣሪነት ይልቅ በሥራ ፈጣሪነት መንፈስ እንዲታነጹ እያስቻለ ነው።
በጣም ደስ የሚል ነው። እነዚህ አስተማሪዎቻችንም በጣም በቃ እዛ የሚያስተምሩትንም እዚህም ሲያሳዩን በጣም አድርጎ ነው define አድርጎ ነው ያስተማሩን። ሲጀመርም እዚህ በ practical ስናየው በጣም በቃ በጣም ደስ የሚል ነገር ነው።
Theory ላይ ተምረን መተን እዚህ ጋር practical ባየን ቁጥር ቤት ላይ ወደፊት ደግሞ ሄደን ቤተሰቦቻችን family ዎቻችን ገበሬዎች ስለሆኑ የበለጠ እነሱ ይሄን እውቀት እያስረደናቸውና እኛም ባለን ሰዓት እየሰረን እንድንስፋፋ፣ የመንግስት እጅ ከመጠበቅ ይልቅ ግቢው እንደሚያስተምረን ከሆነ የራሳችንን እንዲህ አይነት ነገር ስራ ፈጥረን እንድንሰራ ብዙ ጊዜ ምክሮችን ይሰጠናል።
ለዩኒቨርሲቲው የተቀመጠለት ዋነኛው የትኩረት አቅጣጫና የልህቀት ዘርፉ ግብርና ከመሆኑ ጋር ተያይዞ ሌሎቹ ኮሌጆችም ከግብርናው ጋር ተጣምረው ሊሄዱ የሚችሉበትን ሁኔታ ለመፍጠር የሚያስችሉ ስራዎችንም በመስራት ላይ ናቸው።
ተማሪዎቻችን ተመርቀው ሲወጡ ስራ ፈጣሪ መሆን እንዲችሉ ነው። በአንድ ስራ እንዳይወሰኑ ነው። Multidisciplinary ሆነው እንዲወጡ የምናደርግበት ሂደት አለ። ያ ብቻ አይደለም። ከኮሌጃችን ውጭ ያሉትም የሌሎች ኮሌጅ ለምሳሌ engineering ላይ፣ business economics ላይ፣ ሌሎች ኮሌጆች ላይ ያሉት ተማሪዎችን ጭምር ፕሮግራም አውጥተን ቦንጋ ዩኒቨርሲቲ ላይ ምን አይነት የግብርና ስራዎች እየተሰሩ ነው የሚለውን basic የሆኑ እውቀቶችን እያስጨበጥን ያለንበት ሂደት ነው ያለ ማለት ነው።
እነዚህን የ collaboration ስራ ትምህርት ክፍሎችን ወደ merge ወደ ማድረግ ነው እየሄድን ያለ ነው። ኬሚስትሪን ከግብርና ጋር እንዴት merge እናደርጋለን? ባዮሎጂን ከግብርና ጋር እንዴት merge እናደርጋለን? እንዴትስ ብንል ዩኒቨርሲቲው ራዕዩን ለማሳካት እንደ አጋዥ አካል ሆነን እንቀርባለን የምለው ላይ in detail የየትምህርት ክፍሎቹ ምሁራን proposal እየጻፉ ነው ያሉት።
ከግብርናው ባሻገር ያሉት የትምህርት ዘርፎችም ተማሪዎቻቸው በቤተ ሙከራቸው ውስጥ ከሚከታተሏቸው በተጨማሪ ከየዘርፉ ጋር የተያያዙ ተግባራዊ ትምህርቶችን መሰጠታቸው የመማር ማስተማሩን ሂደት የጥራት ደረጃና የተማሪዎቻቸውን ብቃት ከፍ አድርጎላቸዋል።
ጤና አሁን ለምሳሌ ወደ ሁለት ቦታ ላይ የባህል መድኃኒት የሰበሰብናቸው አሉ። ይሄንን እንግዲህ scientifically ወደ extraction ደረጃ ለማድረስ የኬሚስትሪ አስተማሪዎች አሉ፣ ፋርማሲስቶች አሉ። ያንን ክፍል ላይ የሚያወሩትን ወሬ በተግባር ማሳያ ይሆን ዘንድ ሁለት ቦታ ላይ የባህል መድኃኒት ብለን ያከማቸነው አለ።
በክፍል ውስጥ የሚሰጥ መማር ማስተማር ስራ ብቻ ሳይሆን ተማሪዎቹ መስክ ወጥተው፣ internship ወጥተው እንዴት አድርጎ የህግ አገልግሎትን ማህበረሰብን መስጠት ይቻላል የሚለውን የማህበረሰብ አገልግሎት መስጫ ቦታዎችን በመክፈት ተማሪዎቹ እዛው ልምምድ እንዲያደርጉ እየተደረገ ትምህርት የሚማሩበት ሁኔታ አለ።
እንግዲህ theory መማር ብቻውን በቂ አይደለም። Theory ይማራሉ። ከዛ አብዛኛው ሰርቶ ማሳያ ላቦራቶሪ skill lab ይባላል። እዛ ላይ ይሰራሉ። እዛ የተማሩትን ነገር እያዳበሩ በሶስቱም በክህሎት፣ በአመለካከት፣ በእውቀት እየታነጹ የሚወጡ ተማሪዎችን እያዘጋጀን እንገኛለን።
Mechanical ምህንድስና ትምህርት ክፍል ላይ ሄደን ማየት እንችላለን። ከመምህራን ጋር አብሮ እንሰት decorticating የሆነ ማሽን፣ እንሰት መፋቂያ ይፍቃል፣ ይጨምቃል፣ አንድ ላይ አሽጎ ነው already እንትን የሚያደርገው። ስለዚህ ዩኒቨርሲቲያችን ከያዘው ግብ አንጻር አንድ ላይ ተማሪዎች ቀጣይ ላይ ወጥቶ የመንግስት ቅጥረኛ ብቻ ከሚሆን መስራት እንደሚችሉ ጭምር ፈጠራ ስራዎች ጋር ቴክኖሎጂ ጋር አብሮ የሚሄዱበት ሁኔታ አለ። ለምሳሌ ሶፍትዌሮች ላይ የሚሄድበት ሁኔታ አለ። አምና በራሳችን ሶፍትዌር ነው mock exam ኦችን የሰጠነው። በራሳችን ተማሪዎች አንድ ላይ በመሆን ሶፍትዌሩን develop አድርገን ነው ተማሪዎች በዛ training እያደረጉ mock exam ኦችን ሲፈተኑ የነበሩት ማለት ነው።
የቦንጋ ዩኒቨርሲቲ የከፍተኛ ትምህርት ተደራሽነትን በማስፋቱ ረገድ የራሱን ሚና በመጫወት ላይ ይገኛል። በዚህም 120 እና ከዚያም በላይ ኪሎ ሜትሮችን የሚርቁ ገጠራማ አካባቢዎች ድረስ ገብቶ የማስተማሪያ ጣቢያዎችን በመክፈት በተከታታይ ትምህርት ዘርፉ በአንደኛና በሁለተኛ ዲግሪ መርሃ ግብሮች ተማሪዎችን እየተቀበለ ያስተምራል።
ጌሻ ላይ የ weekend class በማስተማር ላይ እንገኛለን። So በቦንጋ ዩኒቨርሲቲ ቦንጋ ላይ ብቻ ሳይሆን even እስከ ጌሻ ድረስ በመምጣት ለማህበረሰቡ የትምህርት አገልግሎት እየሰጠ ነው የሚገኘው።
ዩኒቨርሲቲው በዚህ መርሃ ግብሩ ተምረው ራሳቸውን የማሻሻል ፍላጎቱ ቢኖራቸውም በዋናነት ገጠር ውስጥ በመስራታቸው ምክንያት መማር ሳይችሉ የቆዩ ነገር ግን የገጠሩን ማህበረሰብ በማገልገል ላይ የነበሩ ዜጎችን ተጠቃሚ ማድረግ ችሏል።
አሁን እየተማርኩ ያለሁት የማስተርስ ፕሮግራምን በ MBA እየተማርኩ ነው ያለሁት። የቤተሰብ አስተዳዳሪ ነኝ። እዚህ ጋር ሴት ነኝ፣ ልጆች አሉኝ። አጋጣሚ ሆኖ ይህ እድል መጣ። አላመንኩኝም። በቃ ይሄ እድል ማምለጥ የለብኝም፣ በቃ መጠቀም አለብኝ አልኩኝ። ወዲያው ሳላንገራግር መጥቼ ተመዘገብኩኝ። ይኸው እግዚአብሔር ይመስገን አሁን ሁለተኛ ዓመታችንን ይዘን ልንጨርስ አካባቢ ነን ብዬ ነው የሚያስበው።
40 ተማሪዎች አሁን እዛ ብንሄድ እዚህ አካባቢ ላይ ሁለት ቤት ነው የምናስተዳድረው። የምንኖርበት ቦታ አለ፣ እዚህ ጥለን የሄድነው ነገር አለ። ግን አሁን ቤታችን ላይ ሆነን ይሄን እድል አግኝተን ይሄን መማራችን እጅግ በጣም ጠቃሚ ነው፣ የሚያስመሰግንም ነው። ማህበረሰቡም ይሄን ያመሰግናል።
ለግለሰቦች የትምህርት ዕድልን በመፍጠር ብቻ የተገታ አይደለም። የዕድል ተጠቃሚዎች አብዛኞቹ በትምህርቱ፣ የተቀሩት ደግሞ በግብርናውና በሌሎችም የሥራ ዘርፎች ላይ ተሰማርተው የሚገኙ ባለሙያዎች ናቸው።
ተማሪዎችም የመጡት አንደኛ ከመማር ማስተማር የመጡት እንዲሁም ደግሞ ከተለያዩ ቢሮዎች የመጡ ናቸው። በዚህ በእረፍት ቀን የመጨረሻ ሳምንት በእረፍት ጊዜያቸው ይህንን ተምረው ጥሩ ደረጃ ላይ እንዲደርሱ ነው።
እዚህ weekend በ masters program በግብርና ዘርፍ ትምህርት ይሰጠናሉ በዩኒቨርሲቲው። ይሄ ለእኛ በጣም ምቹ አጋጣሚ ነው። አንደኛው የኛ አካባቢ የመንገድ ችግር አለበት። ያ መንገድ 126 ኪሎ ሜትር ነው ከወረዳችን ጌሻ ማዕከል እስከ ቦንጋ የሚያስኬደው። ከዛም ጋር ተያይዘው ረጅም ጊዜ የቆየ ክረምት አካባቢ የመኪና መንገድ ችግር በጣም ነው ያለው። ያ ችግር ባለበት ደግሞ የትምህርት እድል አግኝቶ ሰው ራሱን አበቅቶ ህብረተሰቡን ለማገልገል ባለሙያ የሚቸገርበት ሁኔታ ላይ weekend ያ ጭቃ መንገድም ሳይበግራቸው የዩኒቨርሲቲ መምህራን መጥቶ ዩኒቨርሲቲ እድል ሰጥቶ ሁለተኛ ዲግሪ የሚማሩ ወደ 20 ከምናምን የሚሆኑ ሁለተኛ ዓመት የያዙ የግብርና ባለሙያዎች አሉ። እነኚህ ደግሞ ተጨማሪ አቅም ናቸው፣ ለህዝቡም ለእኛም የተጨማሪ አቅም ናቸው።
የትምህርት ጥራትን ከፍ ለማድረግ ዩኒቨርሲቲ እየሄደ ያለበት ነገር አለ። ይሄ ብቻ ሳይሆን ሰራተኛውም መምህሩም በአቅራቢያ የትምህርት እድል ተጠቃሚ እንዲሆን ከማድረግ አኳያ እዚህ weekend branch ተከፍቶ ከደካ ኢንዱስትሪያል ኮሌጅ ጋር በጋራ በመስራት ሰራተኞቻችን አቅማቸውን እንዲያጎለብቱ እያደረገ ያለው ነገር ከመቼውም በላይ በየትኛውም ጊዜ ያላገኘነውን እድል አግኝተን እዚህ እየተጠቀምን ያለንበት ሁኔታ ነው ያለው።
ከ40 በላይ ተማሪ አለ። 40ም በአንድ ጊዜ ማስመረቅ ማለት በራሱ ደግሞ ለዚህ አካባቢም ለሀገራችንም እጅግ በጣም ጠቃሚ የሆነ ነገር ስለሆነ ዩኒቨርሲቲው እስካሁን ያካሄደው ነገርም እያካሄደ ያለው ነገርም እጅግ በጣም የሚያስመሰግን ነው። ሊቀጥል ይገባል።
ተማሪዎች መሰረታዊ ፍላጎቶች በበቂ ሁኔታ ተሟልተው መገኘታቸው ተማሪዎቹ ትምህርታቸውን በሙሉ አትኩሮት እንዲከታተሉና የተሻለ የትምህርት አቀባበል እንዲኖራቸው ያስችላል። ይህ ደግሞ የትምህርት ጥራትን በማስጠበቅ ሂደት ውስጥ ወሳኝ ሚናን ከሚጫወቱት መሰረታዊ ሁኔታዎች መካከል አንዱ ነው። ቦንጋ ዩኒቨርሲቲም የመዝናኛና የስፖርት ማዘውተሪያዎችን፣ የተማሪ መኝታ ቤቶችን፣ የምግብና የሕክምና መስጫዎችን እንደዚሁም ሌሎች ግብዓቶችን አሟልቶ አገልግሎቶቹን አቅም በፈቀደ መጠን ለተማሪዎቹ ያቀርባል።
ተማሪዎች እንግዲህ እናት አባታቸውን ትተው የሚኖሩት ዩኒቨርሲቲ ውስጥ ነው መኖሪያቸው። ዩኒቨርሲቲው ደግሞ ከእናት ከአባት አደራ ተቀብሏል። ይሄ የተቀበለውን አደራ ማብላት አለበት። ስታመሙ ማሳከም አለበት። ለመጡበት ዓላማ ደግሞ መሳካቱን መከታተል አለበት።
ሙሉ ሕክምና አገልግሎት ይሰጣል። በማንኛውም ጤና ተቋማት የሚሰጠውን ደረጃ መስጠት የሚችልበት ደረጃ ይሰጣል። ሙሉ facility ዎች አሉ። የመድኃኒት አቅርቦት አለን። Dispensary dispense እናደርጋለን መድኃኒት። ሁለተኛ ደግሞ ሌላ ሙሉ የላቦራቶሪ ምርመራ ከ CBC፣ ኬሚስትሪ፣ የማላሪያ አጠቃላይ የላቦራቶሪ ምርመራዎችን እናደርጋለን። በባለሙያ ደረጃ በሙሉ የባለሙያ ስብጥር አለን። ከ medical doctor እስከ ነርስ ደረጃ አለን። Laboratory technician ም ያህል ፋርማሲ ባለሙያ አለ።
ተማሪውን እንደ ግብአት፣ እንደ አገልግሎት ተቀባይ በምንመለከትበት ጊዜ ተማሪዎችን ደግሞ በሂደት ውስጥ በትክክል አልፈው፣ በመማር ማስተማር ሂደት ውስጥ በትክክል አልፈው በትክክል ውጤታማ የሚሆኑ ዜጎች አድርጎ የማፍራት ተልእኮንም ከመወጣት አንጻር እጅግ ደስ በሚል ሁኔታ ተማሪዎች የሚያዙት። ከዚህ ጋር በሚያያዝበት ጊዜ ደግሞ በቅርበት ተማሪዎችን ማማከር አለ፣ በቅርበት ተማሪዎችን መደገፍ አለ፣ በቅርበት ተማሪዎችን የስነ ልቦና ዝግጅት እንዲያደርጉ የማድረግና በቅርበት እንደ አባታዊ፣ እንደ ታላቅ ወንድም፣ እንደ ታላቅ እህት የሚደረጉ care ነው ወይም እንክብካቤ ነው ያለው ነው ተማሪ ላይ።
ዩኒቨርሲቲው በተማሪዎች አገልግሎት ዘርፉ የሚገጥሙትን የበጀት እጥረቶች አግባብ ካላቸው የፌዴራል መስሪያ ቤቶች ጋር በመተባበርና በራሱም የውስጥ ገቢ ላይ በመሸፈን በየዓመቱ የትምህርት መርሃ ግብሮቹ ሳይስተጓጎሉ ለማስኬድ ከቻሉት ጥቂት የከፍተኛ ትምህርት ተቋማት መካከል አንዱ ለመሆን የበቃ ነው።
አሁን የተማሪ በጀት ሁሉም ላይ ትንሽ ጥረቶች አሉና እኛ በውስጥ የምንሸፍነውን እየሸፈንን ስለሆነ ነው ያው ወተን እንትን ያላለው። እና በዚህም ገንዘብ ሚኒስቴርን በዚሁ አጋጣሚ ትምህርት ሚኒስቴርንም በችግራችን ጊዜ ላይ በድጋፍ የሚደግፉንን በዛም በማድረግ ነው ነገሮችን እያስኬድን ያለ ነው። ከዛም ባለፈ ይሄ የምንሰራቸውን ስራ አንዳንዴ በሚጎል ሰዓት ላይ ያው የውስጥ ገቢን ማዳበርህ እና መስራትክ በጉለቶች ቦታ ላይ ትሞላለህ እና ያው ተማሪዎች ልጆች ናቸውና ያንን ነገር በመነጋገር በዛ ወይ ነው ምን እያስፈጸምን ያለ ነው።
ከቅርብ ዓመታት ወዲህ መንግስት የትምህርትን ጥራት ለማስጠበቅ ያስችሉኛል ብሎ እየወሰዳቸው ካሉት እርምጃዎች መካከል ከከፍተኛ ትምህርት ተቋማት እየተመረቁ ለሚወጡ ተማሪዎች የመውጫ ፈተና መስጠት ይገኙበታል። የቦንጋ ዩኒቨርሲቲም የጥራት ደረጃውን የጠበቀ የትምህርት አሰጣጥ ከማስፈን ጎን ለጎን ተማሪዎቹን ለመውጫ ፈተናው የማዘጋጀቱን ተግባር ልዩ አጽንኦት በመስጠት እየተገበረው ይገኛል።
Exit exam ላይ ሲቀመጥ የተመረጡ ኮርሶች አሉ፣ core competencies። እነዛ የተመረጡ ኮርሶች ላይ ተማሪው በአግባቡ በቀላሉ የሚፈልገውን ነገር አግኝቶ በአጭሩ አንብቦ እንዲዘጋጅ እንደ module አይነት ነገር፣ እንደ handout አይነት ነገር በእያንዳንዱ core competency ማዘጋጀት ይጠይቃል።
ከ700 እና ከዛ በላይ ሞጁሎች በ42ቱም department ኦች፣ በ department ኦቹ ስር ደግሞ core competency ኮርሶች ተለይተው በዛ ልክ ያነባሉ። ያንን በ hard copy ያገኙታል። በ soft copy ደግሞ ከዚህ መጥቶ refer ያደርጉታል።
በዚህም የቦንጋ ዩኒቨርሲቲ ተመራቂዎች እስካሁን ድረስ በተሰጡት ተከታታይ የመውጫ ፈተናዎች ያስመዘገቧቸው ውጤቶች ዩኒቨርሲቲው ከአብዛኞቹ አንጋፋ ከፍተኛ የትምህርት ተቋማት ጋር የተስተካከለ ብቻም ሳይሆን ከአንዳንዶቹም የላቀ የብቃት ደረጃ ላይ እንደሚገኝ ያረጋገጠ ሀቅ ነው።
ተማሪው 100% achieve አደርጋለሁ ብሎ ከመምህሩ ጋር ይፈራረማል ማለት ነው። መምህሩ ደግሞ እያንዳንዱ መምህር ተማሪ ይመደብላቸዋል። እነዛ የተመደቡ ተማሪዎችን 100% አሳልፋለሁ ብሎ ከተማሪዎች ጋር የሚፈራረምበት platform አለን ማለት ነው። ይህ ይደረጋል። እንደ ትምህርት ክፍል በዚህ ልክ ይሄዳል ማለት ነው። ትምህርት ክፍሎች ደግሞ ከኮሌጅ ጋር አብሮ የሚፈራረሙበት ሁኔታ አለ። ስለዚህ አንድ መምህር 100% አሳልፋለሁ፣ ካላሳለፉ ግን አስፈላጊ የሆኑ ጥቅማ ጥቅሞችን ሁሉ የሚያዝበት ሁኔታ አለ።
ተጨማሪ የ tutorial session ለተማሪዎቻችን ፕሮግራም ይወጣል። በዚህም እንግዲህ ብቁ የሆኑ መምህራኖችን በመመደብ ተማሪዎቹ ተጨማሪ የስልጠና ማግኘት እንዲችሉ እናደርጋለን። በዚህ ውስጥ እንግዲህ ፕላን አድርገን ፈተና በየጊዜው ተማሪዎችን progress የምናይበት ሂደት አለ ማለት ነው።
ከመደበኛው መማር ማስተማር በተጨማሪ የ exit tutorial class ተዘጋጅቶ መምህራን ያግዙናል። ሙሉውን የ exit ኮርሶችን ያስተምሩናል። በጋራ አጥንተን የተሻለ ውጤት ለማስመዝገብ ከዛም በደንብ እየተሰራ የተሻለ አመርቂ የሚባል ውጤት የታየበት ነበር።
ትልቁ ትኩረት academic ላይ መሆኑን ማሳያዬ exit exam ነው። የመውጫ ፈተና ላይ ተማሪዎቻችን ከነባር ዩኒቨርሲቲዎች በልጠው ነው ያለፉት። የአምናው ላይ 80.6 ነበር። የዘንድሮ ላይ ወደ 86.7 ምናምን አግኝተን ነው ያለፍነው። በሀገር ደረጃ average ኡ ሄዳችሁ ከትምህርት ሚኒስቴር ማግኘት ትችላላችሁ። የመንግስት ተቋም ሆኖ 30ም 40ም ያሳለፈ ስላለ በእድሜ ከኛ የሚበልጥ።
አሁን በዚህ ዓመትም ከዛ በላይ 100% ማሳለፍ የሚለው ነው የኛ ግብ እና በዛ አግባብ ሰርተን ከዛ በላይ ውጤት ለማስመዝገብ እየሰራን የምንገኝበት አግባብ አለ።